ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ ላወራችሁ የፈለኩት ነገር ሶስት ዋና ዋና ወንዶች በብዛት የሚሰሯቸውን ስህተቶች ነው። እንግዲህ የመጀመሪያው ስህተት ትክክለኛ ካልሆነች ሴት ጋራ ጊዜ ማጥፋት፣ ትክክለኛ ካልሆነች ሴት ጋራ ጊዜ ማጥፋት ነው። ሁለተኛው ደግሞ በጣም ጠንካራ ሰው ነኝ ብሎ በብቸኝነት ህይወትን ለመምራት መምረጥ ወይም ደግሞ ብቸኛ መሆን ነው። በሶስተኛ ደረጃ ደግሞ ደካማ ጎንን አለመቀበል ነው። እንግዲህ እነኚህ ሶስቱ በብዛት በወንዶች ላይ ይታያሉ። በሁሉም ወንድ ላይ ማለት አይደለም፣ ግን አንዳንድ ጊዜ የምናያቸው ስህተቶች ናቸው ብዬ አስባለሁ። ራሳችንን ወንዶች ከሆነን ራሳችንን መጠየቅ እንድንችል ነው። እንግዲህ የመጀመሪያው ትክክለኛ ካልሆነች ሴት ጋር ጊዜ ማጥፋት በጣም ብዙ ጊዜ የማየው ነገር ማለት ነው። ወንዶች በጣም ሴትን ልጅ መጉዳት አይፈልጉም። I mean ሁሉም ማለት አይደለም፣ የተወሰኑ ወንዶች አሉ ማለት በቃ ሴትን እንዴት ምን ብዬ ጎዳታለሁ ብለው የሚያዝኑ ማለት ነው። እና በማዘናቸው ምክንያት የእሷን ስሜት ላለመጉዳት እያሉ ትክክለኛ ካልሆነች ሴት ጋር በማዘን ብቻ ጊዜ በጣም ያጠፋሉ፣ ወይም አብረው የሚኖሩ አሉ፣ ወይም በቃ ሌላ ችግር ውስጥ የሚገቡ አሉ። ለምን? ቁርጥ አድርገው ለመለየት ስለሚፈሩ ማለት ነው። እና አንዱ ስህተት እሱ ነው ብዬ አስባለሁኝ። እና እንደዚህ አይነት ነገር የምታደርጉ ወንዶች ካላችሁ ሴቷን ማሰናበቱ ነው ጥሩ ለመሰላችሁ። ከእናንተ ጋር ማትሄድ ከሆነ ያቺ ሰው ማለት ነው። እንግዲህ ለሌላ ሰው በጣም እጹብ ድንቅ የሆነች ሴት ልትሆን ትችላለች። ለእናንተ ግን በሆነ ምክንያት ባህሪያችሁ አልገጠመ ይሆናል፣ ወይ እናንተ የምትፈልጉት ባህሪ እሷ ጋር ላይኖር ይችላል። እና በተለያየ ምክንያት ብቻ አብራችሁ አልሄዳችሁም እንበል። ስለዚህ ጊዜ የእሷም ጊዜ አይባክን፣ የእናንተም ጊዜ አይባክን። ከባድ ነው መለየት፣ ሁልጊዜም በጣም ልትበሳጭባችሁ ትችላለች። ለእናንተም ከባድ ነው መለየቱ። ግን ዞሮ ዞሮ ትክክለኛ ባልሆነ መንገድ ረዥም ጊዜ ከመሄድ ይልቅ ያንን ትክክለኛ ያልሆነውን መንገድ አቋርጦ ወደ ትክክለኛው መስመር መግባቱ ጊዜን ይቆጥባል አይደለ? ስለዚህ ልክ እንደዛ ሁሉ እኔ የምላችሁ ምንድነው ቶሎ ይሄ ነገር ቦታ አስይዙት ባይ ነኝ። እሺ፣ በሁለተኛ ደረጃ ደግሞ ጠንካራ ነኝ እና ሰው አያስፈልገኝም ብሎ ብቸኛ መሆን። ይሄ ምንድነው መሰላችሁ? በብዛት ወንዶች ላይ ይታያል ከሴቶች ይልቅ። ይሄም የሆነበት ዋና ምክንያት ምንድነው? ያው የአስተዳደጋችን ሁኔታ ታውቁታላችሁ፣ የአበሾችን በአጠቃላይ ኢትዮጵያ ውስጥ ማለት ነው። ወንድ ልጅ አያለቅስም ይባላል። ወንድ ልጅ ስሜቱን አይገልጽም። ወንድ ልጅ ጠንካራ ነው፣ ችግርን ይቋቋማል፣ በራሱ መያዝ አለበት ተብሎ ወንዶች ልጆች በጣም ስሜታቸውን ሳይገልጹ፣ ራሳቸውን ሳይገልጹ፣ ማንነታቸውን ሳይገልጹ፣ ራሳቸውን ሳይሆኑ ነው እንዲያድጉ የተደረገው። ያ የባህሉ ተጽዕኖ ነው እና ይሄ መገንዘብ አለብን። እውነት ለመናገር ጠንካራነት ስሜትን መደበቅ አይደለም፣ ለሰው አለማሳወቅ አይደለም ጠንካራነት። ያ የጠንካራነት ምልክትም አይደለም። እና ግን በ culture እና በባህላችን እንደዛ ተደርጎ ስለታየ ወንዶች ሳይወዱ በግድ በዛ ነገር ውስጥ እንዲያልፉ ተደርገዋል። እና እኔ አሁን በአሁኑ ሰዓት ካደግን በኋላ ወንዶች እንደ ስህተት ይሄን ማየት መቻል አለብን ብዬ አምናለሁ። እና ምን ይሆናል መሰላችሁ? ያንን ስሜት በምንደብቅ ሰዓት ትዳር ውስጥ በጣም እንቸገራለን። ምክንያቱም ራሳችንን አንገልጽም። እንዴት ይሄን ደግሞ ምን ብዬ ሄጄ ለእሷ እነግራለሁ? እንዴ ይሄ ችግር ራሴ መወጣት አለብኝ ወደዛ ምናምን ብሎ እምቅ አድርጎ መያዝ በጣም ያው ስሜትን አምቆ መያዝ እና በጣም መጨናነቅ ምናምን በጤና ላይ ብዙ አይነት ጉዳት እንደሚያደርስ ታውቃላችሁ። ስለዚህ የ physical ጤና በሰውነታችን ላይ ያመጣብናል፣ የ emotional ጤና በራሳችን ላይ ያመጣልና በጣም ብዙ ችግር ውስጥ ይከተናል። ትዳራችንም ስኬታማ እንዳይሆን ሚስትም እንድትበሳጭብን ያደርጋል ማለት ነው። እና ወንዶች ይህን ነገር እናስብበትና ማለት ነው ጠንካርነት ስሜትን ከመደበቅ ጋር እንዳልተያያዘ እንድንገነዘብ ነው። በሶስተኛ ደረጃ ደግሞ ደካማ ጎንን አለመቀበል እና እሱን ለመደበቅ ደግሞ ብዙ ጊዜ ሰዎች ምን ያደርጋሉ? እኔ ደካማ አይደለሁም፣ እንዴት ደካማ ተደርጌ እታያለሁ ብሎ ደካማ ላለመሆን የሚያደርጓቸው ነገሮች አሉ። ለምሳሌ መናደድ ቶሎ፣ ወይም መበሳጨት፣ ወይም ደግሞ ኃይለኛ ቆይ አሳያታለሁ አሳየዋለሁ ምናምን ብሎ የማይሆን ነገር ውስጥ መግባት፣ የማይሆን ነገር ማድረግ እና ለጀግንነት እኔ ጀግና ነኝ ብሎ ለመታየት የሚደረጉ ሌላ ትክክል ያልሆኑ ነገሮች አሉ። ወይ ጠጪ መሆን ወይም ደግሞ ከሰው ጋር መደባደብ ወይም ደግሞ መሳደብ አላለን በቃ አላስፈላጊ ከእናንተ የማይጠበቅ ባህሪያትን ማምጣት ማለት ነው ጠንካራ ጎንን ለማሳየት። እና የሰው ልጅ ጠንካራ ብሎ የሚታየው ሰው የሆነ ከሰው ጋር ስለተጣላ፣ ስለጮኸ፣ ስለተናደደ፣ ቤቱን ስለረበሸ አይደለም። እንደዛ ብለን እናስባለን ብዬ አላስብም። እና ጠንካርነት ግን ያው ከውስጥ የሚመጣ በጣም መረጋጋትን የሚያሳይ፣ ማስተዋልን የሚያሳይ፣ መሰራት ሲገባው ስራ መስራት፣ ሴትን ልጅ ማክበር፣ ሚስትን ማክበር፣ ቤትን ማክበር፣ ትዳርን ማክበር እና ብዙ ነገሮች አሉ የሰው ልጅን ጠንካራነት ማያ። እና ብዙ ጊዜ ደካማ ጎን ካለን ደግሞ ማለት አሁን ሁሉም ወንዶችም ሴቶችም የራሳችን ደካማ ጎን አለን እና ለምን ደካማ ጎን ኖረህ ብላ የምትል ሴት ትኖራለች ብዬ አላስብም። ካለች ትክክል አይደለችም። ግን አንድ ወንድ ልጅ መብቱ ነው ደካማ ጎን መኖሩ ማለት ነው እና ያንንም ደካማ ጎን ማሳየቱ it's okay፣ ይሄ ደካማ ጎኔ ነው፣ ይሄ ደግሞ ጠንካራ ጎኔ ነው እና ብሎ በዛ በደካማ ጎኑ ላይ ለማሻሻል መስራት፣ ግን ያን ደካማ ጎን ለመሸፈን እና ለመቅበር የሚደረጉ ትግሎች ግን ጉዳት እንዳያመጡበት መጠንቀቅ ያስፈልጋል ማለት ነው። እንግዲህ እነኚህ ናቸው። ሶስቱን ብቻ ነው ያየሁት። በጣም ሌሎችም በብዛት የተለያዩ ስህተቶች ሊኖሩ ይችላሉ ወንዶች የሚሰሯቸው፣ ግን ዛሬ እነኚህ ሶስቱን ብቻ ነው ያየሁት። እንግዲህ የመጀመሪያ ምንድነው? ትክክለኛ ካልሆነች ሴት ጓደኛ ጋር ረዥም ጊዜ ማጥፋት ወይም መቆየት፣ ጓደኝነቱን ሳይቆርጡ መቆየት ማለት ነው። በሁለተኛ ደረጃ ደግሞ ጠንካራ ነኝ ብሎ ስሜትን መደበቅና ራስን ሁል ጊዜ እንደ ጠንካራ አድርጎ ለማሳየት መሞከር ሁለተኛው ነገር ነው። ሶስተኛው ደግሞ ደካማ ጎንን አለመቀበል። በቃ ይሄ ደካማ ጎኔ ነው ከማለት ይልቅ ያን ደካማ ጎን ለመሸፈን የሚደረጉ ሌላ ጎጂ ነገሮች አሉ ማለት ነው እና እነኚህ ነገር እንመልከት ለማለት ነው። እንግዲህ ስላዳመጣችሁኝ በጣም አመሰግናለሁ። ከዛ ውጭ ወንዶች ጥያቄ ካላችሁ ጠይቁ፣ ሀሳብ ካላችሁ ስጡ። በዚህ ጉዳይ ወይም በዚህ ዙሪያ ወንዶች ብቻ ሳትሆን ሁላችሁ ማለት ነው። ከዛ በተረፈ ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ። YouTube ላይ Inspire አበሻ ብላችሁ ብትፈልጉን ታገኙኛላችሁ። YouTube ላይ ማየት ለሚቀላችሁ ሰዎች እዛ ብታዩም ደስ ይለኛል። Subscribe አድርጋችሁ ይህን page like ካላረጋችሁት፣ Inspire አበሻ ማለት ነው፣ ፌስቡክ ላይ like አድርጉት። ለሰጣችሁን ጊዜ በጣም ነው የማመሰግነው። ሰላም ቆዩ። Bye.